ክቡራትና ክቡራን ቤተሰቦቼ፣ እንደየሰዓት አቆጣጠራችሁ እንደምናላችሁ? እኔ እግዚአብሔር ይመስገን ዛሬም ስራው እየገባሁ በምድር ላይ ለምትኖሩ የጎርጎሮሳውያን አቆጣጠር የምትጠቀሙ ወገኖቼ በሙሉ Happy New Year፣ እንኳን አደረሳችሁ። Happy New Year አሜሪካ። በዛ በስደት ስሰቃይ ከነበረበት ሀገር በእግዚአብሔር ፈቃድ አሜሪካ ተቀብላ ቢያንስ ቢያንስ ስራ ሰርቼ እንድገባና የምፈልገውን ነገር፣ ወንጀል ያልሆነ ነገር፣ የማያስጠይቀኝን ነገር ግን ውስጥ ያመነበትን ነገር እንድናገር እድል የሰጠችኝ አሜሪካ Happy New Year, Happy New Year አሜሪካ። ዓመተ ምህረት ብየዋለሁ። የዛሬ ፕሮግራም ያጠር ያለ ፕሮግራም ነው። ያው መቼም ያው የራሴ ብቻ እና ሌላ ሰው የማይሳተፍባት፣ አዋቂዎች ምሁራኖች የማይሳተፉባት ብትሆንም ዞሮ ዞሮ ሚዲያ ነች፣ ሚዲያ አለችኝ እና በዚች ሚዲያ ሀሳቤን ለመግለጽ ነው የመጣሁት። ወደፊት ግን እግዚአብሔር ቢፈቅድ ይህን ሚዲያ ለማስፋት አስባለሁ። ትውልድ የሚታነጽበት፣ ምሁራን ሀሳባቸውን የሚያካፍሉበት፣ ኢትዮጵያዊነት ከባህል፣ ከእምነት፣ ከታሪክ ጋር የሚሰበክበት፣ የሰው ልጆች ክብር፣ የሰው ልጆች መብት እና ነፃነት ቢያንስ በአቅም በእኛ አቅም የሚተረክበት፣ ለሕዝብ የሚደርስበት መድረክ ይሆናል። አንድ ዝም ብሎ ወፈር ያለ ቦርጫም ልጅ ቁጭ ብሎ ብቻ ዝም ብሎ ዘፈንኩ አልዘፈንኩ እያለ ብዙ እንትን የሚልበት ብቻ ሚዲያ አይሆንም። ወደፊት አቅም ሲኖር ማለት ነው። እና እንዴት ናችሁ? ሁሉ ሰላም? የዛሬ ፕሮግራም ርዕስ ዓመተ ምህረት ነው። ዓመተ ምህረት እኛ ኢትዮጵያውያን የራሳችን የሆነ የቀን አቆጣጠር አለን። ምዕራባውያን ደግሞ የራሳቸው የቀን አቆጣጠር አላቸው። ይሄ ይታወቃል። አሁን ዝም ብዬ የማልችልበት ቦታ ገብቼ ምናምን ልዘባርቅ አልችልም። የባህር ሀሳብ ሊቅ አይደለሁም። ነገር ግን ቢያንስ ከክርስቶስ ልደት በኋላ ዓመተ ምህረት ይባላል። እኛ የ7 ቀን ወይም ደግሞ የ7 ዓመት ልዩነት ቢኖርም ዞሮ ዞሮ ሁላችንም እኛ ኢትዮጵያውያንም ምዕራባውያንም የሚያከብሩት ክርስቶስ የተወለደበትን ቀን አንድ በማለት ነው። ስለዚህ ሁላችንም ዓመተ ምህረትን የምንጠቀም ነን ማለት ነው። ቅድመ ልደተ ክርስቶስ የነበረው ጊዜ ዓመተ ዓለም ይባል ነበር። ዞሮ ዞሮ ግን አሁን ወደዛ ወደማልችለው ነገር ብዙ ገብቼ እንዳልዘባርቅ ነው። አሁን እኛ ነጭም እንሁን ጥቁር፣ ምሁርም እንሁን ያልተማረን፣ ምንም እንሁን ጥቁርም እንሁን ነጭ፣ ምንም እንሁን ያኗኗር አቅማችን ያኗኗር ደረጃችን ምንም አይነት ይሁን ዞሮ ዞሮ ሁላችንም በዓመተ ምሕረት ውስጥ የተፈጠርን ፍጡራን ነን። በሕይወት እንድንኖር በዚህ ዘመን የተፈጠርን ፍጡራን ነን። ስለዚህ እኛ የምህረት ልጆች በዓመተ ምህረት ተብሎ የተሰበከልን ወይ የተነገረልን ክርስቶስ ወደኛ የመጣልን ፍጡራን ስለሆንን አእምሯችን ሁሉ ከዓመቱ ጋር ከዘመኑ ከሚቀየረው ጋር መቀየር አለበት የሚል ነው የዛሬ መልእክቴ። ሁላችንም ማንም ምንም እንሆን ዓለማችን በፖለቲከኞች ክፉ በሚያስቡ ወይም ደግሞ በዚህ በመጥፎ ነገር በተለከፉ ሰዎች እየተመራች ሆና እንጂ የትኛውም ሀገር ለየትኛውም ሰው ሰላም ነው። ለምሳሌ እኔ የምኖርበት አሜሪካ ከዓለም መጥቶ እዚህ የማይኖር የለም። ከዓለም አሜሪካ የሌለ የዓለም ዝርያ የለም። የፖለቲካ መሪዎች የፖለቲካ አቋማቸውን የራሳቸውን ሊያንጸባርቁ ይችላሉ። እኔ አሜሪካና ሕዝቧን ወዳለሁ። በእውነት ለመናገር በጣም ነው የምወዳቸው። ችግሮች ካሉ ችግሮችን መነጋገር እንችላለን። ሀሳብ ካለ ቢያንስ ተፈጸመም አልተፈጸመም ሄደን የምንናገርበት ቢሮ አለ፣ በግልጽ መብታችን ተጠብቆ ማለት ነው። ስለዚህ ዓመተ ምሕረት የተሰበከልን ወይም ደግሞ ክርስቶስ ለኛ የተወለደልን ፍጡራን እንደመሆናችን መጠን እውነቱን ብቻ እንናገር። ዓመተ ምሕረቱ ሲቀየር ቀኑ ብቻ አይደለም መቀየር ወይም ደግሞ መቆጠር ያለበት፣ አእምሯችን አብሮ መታደስ አለበት። እኔ ለምሳሌ ከዚህ በፊት የነበርኩበት የወጣትነት ዘመኔንና አሁንን ሳየው በጣም ኃይለኛ መታደስ አለ፣ በእውነት ለመናገር ማለት ነው። በተለይ በተለይ ትዝ ይለኛል 29፣ 30፣ 31፣ 32 ዓመቴ በነበርኩበት ጊዜ በጣም የማልረባ ሰው ነበርኩ። አሁን ጻድቅ ነኝ እያልኩ አይደለም። ዞሮ ዞሮ ግን በጣም በዛ ሰዓት የወገብ ቁጥሬም 32፣ እድሜም 32 ነበር። በእውነት አስተሳሰቤ ግን ዜሮ የነበረበት ጊዜ ነው። የሰው ልጅ በመልክ፣ በቁንጅና፣ በብዙ ነገር የምለካ ብዙ ነገር፣ ሀገራዊ ፍቅሬ ግን ከልጅነት ጀምሮ ያለ ነው። ሃይማኖት የማክበርና ሀገር የመውደድ ይሄ አብሮኝ ከእናት ከአባቴ ሕይወት ካወቁበት ጊዜ ጀምሮ ያለ ነገር ነው። ስለዚህ ዓመተ ምሕረት እየተጠቀምን እንዳለን ሕዝብ እንሆን። አቋማችን ሁሉ የምናየውን የምንሰማውን እውነተኛውን ነገር ብቻ ይናገር። በሀገራችን በኢትዮጵያ የሚፈጸሙ ግፎች በሙሉ መንግስት ስፖንሰር የሚያደርጋቸው መሆኑን ሁላችንም እናውቃለን። ለምሳሌ ብዙዎቻችሁ ልጆቻችሁ አልተደፈሩባችሁ? አሁን በኢትዮጵያ ውስጥ በጣም ብዙ ሚሊዮን ገንዘብ ተመድቦለት እየተስፋፋ ያለ አስቀያሚ የኢትዮጵያ ታሪክና ባህል የማይፈቅደው ነገር የለም፣ ሰዶማዊነት የለም። ይህን የስንቶቻችሁ ልጆች ችግር ውስጥ አልገቡም? በየትኛውም ስንት አንድ ነገር ፈጸመ ተብሎ ለምሳሌ ልጆቻችሁ እንደዚህ በዚህ ሰዓት ግቢ፣ በዚህ ሰዓት ውጪ፣ ለአቅመ ሔዋን ደርሰሻል እያላችሁ ነበር የምትናገሩት። አሁን እሱ ስጋት አይደለም እኮ። አሁን እኮ ወንዱም ችግር ውስጥ ይገባል። አየህ፣ እንዲህ አይነት ነገር ሲፈጠርና ወደ መንግስት አካላት ሲሄድ እንዲህ አይነት ነገር በፈጸሙ አስተማሪዎች ላይ ችግር ወይም ደግሞ እርምጃ ሲወሰድባቸው አይታችሁ ታውቃላችሁ? የለም። በአማራም ላይ፣ በኦሮሞም ላይ፣ በትግሬም ላይ፣ በሁሉም በማንኛውም በአብዛኛው ኢትዮጵያዊ ላይ ግፍ ይፈጸማል በአሁኑ ሰዓት፣ በተለይ በተለይ ደግሞ በአማራው ላይ። ይሄ state sponsor የሆነ ነው፣ መንግስት ስፖንሰር ያደረገው ነው። በእያንዳንዷ ነገር የምንታፈሰው የሚታገተው ሰው ሁሉ፣ በየቦታው በኬላ ሁሉ የሚታገተው ሰው ሁሉ ከመንግስት አቅም በላይ ሆኖ አይደለም። ቤተክርስቲያናት የሚፈርሱት፣ አባቶች የሚሰቃዩት፣ ህፃናት በየጊዜው የሚገደሉት ይሄ ከመንግስት አቅም በላይ ሆኖ አይደለም። ከመንግስት አቅም በላይ ቢሆን ኖሮ፣ ኢትዮጵያውያንና መንግስት፣ ህዝብና መንግስት ተባብረው የሚሰሩ ቢሆን ኖሮ ችግሮችን ለማስወገድ በጣም ቀላል ነበር። ነገር ግን ችግሩ መንግስት ስፖንሰር የሚያደርገው እንደመሆኑ ችግሩን ለመፍታት ትንሽ ከበድ ብሎ ይታያል። የችግሩ መፍታት መቆየት ወይም የችግሩ መክበድ ትልቁ ዋናው ምክንያት ደግሞ ህዝቡ መቀበሉ ነው፣ እያየ ዝም ማለቱ ነው። እኛ ትናንት ያወደስነውን ዛሬ ስንቃወም በምክንያት ነው። እንደማይጠቅምና ለኢትዮጵያ ቀርቶ ለታሪክ ለሚመጣው ትውልድ ቀርቶ በአጠቃላይ ለቀጠናው ሁሉ በጣም መጥፎ ስለሆነ በተጨባጭ መረጃ ነው እየተቃወምን ያለ ነው እንጂ ትናንት ልል ብለን መርቀን ነበር። ስለዚህ አእምሯችን ከዓመተ ምሕረት ጋር ይታደስ ማለት ፈልጋለሁ እንዳላስረዝምባችሁ። ምክንያቱም እኛ እንደ ድሮ እንደ ዓመተ ዓለም ነዋሪዎች በዛ ሰዓት እንደነበሩት ህዝቦች ቀናትን ብቻ የምንቆጥር አይደለንም። ክርስቶስ ምሕረትን የሰጠን፣ ለእኛ ስል የተወለደልን፣ ዓመተ ምሕረትን የምንጠቀም ህዝብ እንደመሆናችን መጠን አእምሯችንም ሰላም፣ ዓመተ ምሕረት፣ ምሕረት የሚያስብ ብቻ ይሁን፣ እውነትን እንጂ ገንዘብን፣ ጥቅምን፣ ጊዜን ብቻ የምንከተል አንሁን ማለት እወዳለሁ። ይቅርታ አድርጉልኝ፣ እኔ በገባኝ ልክ ነው የምናገረው እንጂ እንደ አዋቂ እንዳልሆነ ሁሌም እነግራችኋለሁ። በቅርብ ቀን ወይም ደግሞ የሚቀጥለው ቅዳሜ ጸጋ ሙጬ 10 best 10 ወይም ደግሞ ምርጥ 10 classical ወደ እናንተ የማቀርብ ይሆናል። 10 ባህላዊ ሙዚቃዎች የተሰሩበትን classical ወደ እናንተ በተለያዩ ደስ በሚሉ ነገሮች በጭፈራና ኢትዮጵያን ታሪክ በሚያንጸባርቁ ምስሎች ላይ ታጅቦ ወደ እናንተ ይቀርባል። ሁልጊዜም የ YouTube channel subscribe በማድረግ አብራችሁ ይሁኑ።
Happy New Year። ኢትዮጵያ ለዘላለም በክብር ከፍ ብላ ትኑር። ጸጋ ሙጬ ነኝ። አመሰግናለሁ።